ሰላምና ጤና በያላችሁበት ይድረስ። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ዕለተ አርብ መስከረም 29 ቀን 2013 ዓመተ ምህረት የዕለቱን አበይት ዜና ይዤ ቀርቤያለሁ። አበይት ዜናዎችን የማስደምጣችሁ ደጀኔ በቀለ ነኝ። አብራችሁ እንድትሆኑ ጋብዛለሁ። ከጣና ሞልቶ መፍሰስ ጋር በተያያዘ ከሐይቁ የወጣውን እምቦጭ አረም ለማስቀረት የሰው ኃይል ሊሰማራ መሆኑን የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታወቀ። የጣና ሐይቅ ሞልቶ መፍሰሱን ተከትሎ የእምቦጭ አረምም ከነባሩ የጣና ሐይቅ ይዞታው ሸሽቷል። ይህም የእምቦጭ አረምን በመከላከል ሂደቱ እንደ መልካም አጋጣሚ የሚቆጠር መሆኑን ነው ኤጀንሲው ያስታወቀው። አረሙ ከሐይቁ መውጣቱ የሰው ኃይልን በመጠቀም ባለበት ለማስቀረት አመቺ በመሆኑ አጋጣሚውን ለመጠቀም እየሰራ መሆኑንም ኤጀንሲው አስታውቋል። በመሆኑም የውሃ መጠኑ በሚቀንስበት ጊዜ አረሙ ወደ ሐይቁ ተመልሶ እንዳይገባ ባለበት ለማስቀረት እንቅስቃሴ ተጀምሯል። ከሚቀጥለው ሳምንት ጀምሮም ሰው መግባት እስከሚችልባቸው ቦታዎች ድረስ ስምሪት እንደሚደረግም የኤጀንሲው ስራ አስኪያጅ ዶክተር አያሌው ወንዴ አስታውቀዋል። በዚህ ጊዜም በፎገራ፣ በሊቦ ከምከምና በደንቢያ ወረዳዎች በሚገኙ 30 ቀበሌዎች ሰራተኞችን የሚያስተባብር ሰው የማሟላት ተግባር እየተከናወነ እንደሚገኝ ነው የተናገሩት። እንደ ዶክተር አያሌው ማብራሪያ ሰራተኞቹ አረሙን በመሰብሰብ አንድ ቦታ ያከማቹታል። ከተሰበሰበ በኋላም በበጋ ወቅት የሚቃጠል ይሆናል። ሐይቁ ሞልቶ ባልፈሰሰባቸው አካባቢዎች ያለውን የእምቦጭ አረም በማሽን ለማስወገድም የክልሉና የፌዴራል መንግስታት የተግባር ድርሻ መለየቱን አስታውቀዋል። ይሁን እንጂ ለጉዳዩ የሰጡት ምላሽ በችግሩ አሳሳቢነት ልክ አለመሆኑን ተናግረዋል። ኤጀንሲው ከጉዳዩ ጋር በተያያዘ ዛሬ ከፌዴራል መንግስት ጋር ውይይት እንደሚያደርግም ለማወቅ ተችሏል። በመምህርነት ሲያገለግሉ የነበሩ ባለሙያዎች ሀገራዊ ኃላፊነታቸውን ለመወጣት ዝግጅት እንዲያደርጉ ጥሪ ቀረበ። በመምህርነት ሙያ ሲያገለግሉ የነበሩ መምህራን በኮሮና ቫይረስ ምክንያት ተቋርጦ የነበረውን የመማር ማስተማር ሂደት ለማገዝ ዝግጅት እንዲያደርጉ ነው ጥሪ የቀረበው። መደበኛ ትምህርት ሲጀመር በትምህርት ቤቶች አካላዊ ርቀትን ለማስጠበቅ የተማሪዎች ቁጥር ከ20 እስከ 25 እንዲሆን ትምህርት ሚኒስቴር ወስኗል። ይህንን ተከትሎም ትምህርት ቤቶች እንደየአካባቢያቸው ሁኔታ በፈረቃ ትምህርት የሚሰጡ ይሆናል። በዚህ ወቅትም የመምህራን እጥረት እንዳይኖር በመምህርነት ሲያገለግሉ የነበሩና የመምህርነት ስልጠና ወስደው ሌላ ዘርፍ የተቀላቀሉ ባለሙያዎች በየአካባቢያቸው በሚገኙ ትምህርት ቤቶች ተመልሰው ሀገራዊ ኃላፊነታቸውን እንዲወጡ ጥሪ ቀርቧል። ከሰኞ ጥቅምት 1 ቀን 2013 ዓ.ም ጀምሮ በሁሉም አካባቢዎች በመምህርነት ሲያገለግሉ የነበሩና በመምህርነት ሙያ የሰለጠኑ ባለሙያዎችን የመመዝገብ ስራ እንደሚካሄድ ሚኒስቴሩ አስታውቋል። በኢትዮጵያ ስምንት የመንግስት ዩኒቨርሲቲዎች የምርምር ልህቀት ማዕከል እንዲሆኑ ተለይተዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ይፋ ባደረገው መረጃ መሰረት የተመረጡት ጎንደር፣ አዲስ አበባ፣ ባህር ዳር፣ መቀሌ፣ ጅማ፣ ሐዋሳና አርባ ምንጭ እንዲሁም ሀሮማያ ዩኒቨርሲቲዎች ናቸው። የሚኒስቴሩ ከፍተኛ አማካሪ ዶክተር ወርቁ ነጋሽ እንደገለጹት በሀገሪቱ ያሉ 46 ዩኒቨርሲቲዎች በምርምር፣ በሳይንስና ቴክኖሎጂ እንዲሁም በአጠቃላይ ትምህርት በሶስት ደረጃዎች ተለይተዋል። ከእነዚህ መካከልም በርካታ ችግር ፈቺ የምርምር ውጤቶችን ያበረከቱና ወደፊትም ያበረክታሉ የተባሉ ስምንት ዩኒቨርሲቲዎች የዘርፉ የልህቀት ማዕከል እንዲሆኑ ተለይተዋል። ለአንድ ሀገር ፈጣን ኢኮኖሚ እድገት ችግር ፈቺ ምርምር ቁልፍ ሚና አለው። ዶክተር ወርቁም ያደጉ ሀገሮች የእድገት ሚስጥርም ከዚህ የመነጨ ነው ብለዋል። የምርምር ዩኒቨርሲቲዎች በዓለም አቀፍ ደረጃ ከሚገኙ ዩኒቨርሲቲዎች ጋር አቻ ተወዳዳሪ እንዲሆኑ አቅማቸውን ለመገንባት በትኩረት እንደሚሰራም ተናግረዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው 15 የመንግስት ዩኒቨርሲቲዎች በሳይንስና ቴክኖሎጂ ዘርፍ የትምህርትና ስልጠና እንዲሰጡ ተለይተዋል። ቀሪዎቹ 23 ዩኒቨርሲቲዎች ደግሞ አጠቃላይ ትምህርትና ስልጠና እንዲሰጡ ነው የተለየው። የአማራ ብድርና ቁጠባ ተቋም ወደ ባንክ ለማሳደግ 60% የሚሆኑ ተግባራት መከናወናቸውን ተገለጸ። የተቋሙ ዋና ስራ አስፈጻሚ መኮንን የለውም ወሰን እንደገለጹት ቀሪ ስራዎችን በ2 ወራት ውስጥ በማጠናቀቅ ፈቃድ ለመረከብ እየተሰራ ነው። የባንክ አገልግሎት ሲጀመር ከዚህ በፊት ሲሰጥ የነበረውን ጨምሮ ሁሉንም የህብረተሰብ ክፍል ያካተተ አገልግሎት ይሰጣል። ተቋሙ ከዚህ በፊት በሰጠው መግለጫ በ8 ቢሊዮን ካፒታል አገልግሎቱን ወደ ባንክ ለማሳደግ እየሰራ መሆኑን ገልጾ ነበር። በ300 ሚሊዮን ብር ወጪ ዓለም አቀፍ ደረጃውን የጠበቀ አገልግሎት ለመስጠት የሚያስችል የ data center ና የ core banking system ቴክኖሎጂ እየገነባ እንደሚገኝም አብቁተ መግለጹ ይታወሳል። የህዝብ ተወካዮች ምክር ቤት የስራ ኃላፊዎች የምርጫ ቦርድን ዝግጅት ጎበኙ። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና ሌሎች መሪዎች የብሔራዊ ምርጫ ቦርድን የምርጫ ዝግጅት ጎብኝተዋል። ምክር ቤቱ ስድስተኛው ሀገር አቀፍ ምርጫ የኮሮና ቫይረስ ወረርሽኝን መከላከያ መንገዶችን በመተግበር እንዲካሄድ ከጤና ሚኒስቴር የቀረበለትን ምክረ ሀሳብ ተቀብሎ መወሰኑ ይታወሳል። ብሔራዊ ምርጫ ቦርዱም ተገቢውን የመከላከያ እርምጃ እየወሰደ በ2013 ዓ.ም. ስድስተኛው ምርጫ ለማካሄድ ስራው እንዲጀምር ወስኗል። በብሔራዊ ምርጫ ቦርዱ ቅጥር ግቢ በመገኘትም በውሳኔው መሰረት እየተከናወኑ ያሉ የዝግጅት ስራዎችን ጎብኝተዋል። ከጉብኝቱ ከጉብኝቱ በኋላም ለብሔራዊ ምርጫ ቦርድ የስራ ኃላፊዎች ግብረ መልስ ይሰጣሉ ተብሎ እንደሚጠበቅ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የተገኘው መረጃ ያመላክታል። አሁን ደግሞ ከውጭ ወደ ተገኙ ዜናዎች እናልፋለን። የዓለም የምግብ ፕሮግራም የ2020 የኖቤል ሽልማትን አሸነፈ። የዓለም የምግብ ፕሮግራም የ2020 የሰላም ኖቤል ሽልማት አሸናፊ መሆኑ ዛሬ ይፋ ተደርጓል። ሽልማቱ ረሃብን በመከላከልና አስተማማኝ ሰላም በመፍጠር ረገድ ለተጫወተው ሚና የተበረከተ ነው። የዓለም ምግብ ፕሮግራም የተቋቋመው በፈረንጆቹ 1961 ነው። በአመት 90 ሚሊዮን ለሚሆኑ የዓለም ሕዝቦችም የምግብ ድጋፍ ያደርጋል። ከሰሃራ በታች ያሉ የአፍሪካ ሀገራት ኢኮኖሚ ማሽቆልቆሉን ተከትሎ 40 ሚሊዮን ሰዎች ወደ ድህነት ሊገቡ እንደሚችሉ ዓለም ባንክ ገለጸ። የዓለም ባንክ እንደ አውሮፓውያኑ የዘመን ቀመር በ2020 ከሰሃራ በታች ባሉ የአፍሪካ ሀገራት ኢኮኖሚ 3.3% ማሽቆልቆሉን አስታውቋል። ይህንን ተከትሎም 40 ሚሊዮን ገደማ ህዝቦች ወደ ድህነት ሊገቡ እንደሚችሉ አስታውቋል። ባንኩ ባወጣው መግለጫ በ2021 የቀጠና ኢኮኖሚ በ2.1% ያገግማል ተብሏል። ከሰሃራ በታች ባሉ ሀገራት የኮሮና ቫይረስ ወረርሽኝ በኢኮኖሚው እድገት ላይ አሉታዊ ተጽዕኖ ማሳደሩን ባንኩ አስታውቋል። ሀገራቱ አስከፊውን የጤና ቀውስ ያለፉ ቢሆንም ቫይረሱ በአካባቢው ስጋት ሆኖ ቀጥሏል። የእንቅስቃሴ ገደብ በቱሪዝም ኢንዱስትሪ ላይ ትልቅ ተጽዕኖ እንደሚያሳድርና ኢትዮጵያ፣ ኬንያና ደሴት ሀገራት ተጠቂ መሆናቸውን የዓለም ባንክ አስታውቋል። የዓለም ባንክ በአካባቢው ያሉ ሀገራት የኢኮኖሚ አቅማቸውን በማሳደግ ከቀውሱ ተጽዕኖ እንዲወጡም አሳስቧል። ሙስናን በመዋጋት፣ የዕዳ አስተዳደር ማሻሻያ በማድረግና የማነቃቂያ ስልቶችን በመጠቀም ሀገራቱ ከገቡበት ቀውስ በፍጥነት ሊወጡ እንደሚገባም መክሯል። የዘገባ ምንጫችን ሮይተርስ ነው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ለዕለቱ ይዘንላችሁ የነበሩ ዋና ዋና ዜናዎች እነዚህን ይመስሉ ነበረ። ያስደመጥኳችሁ ደጀኔ በቀለ ነኝ። ሰላም።